ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዓለ ጴራቅሊጦስ። ጴራቅሊጦስ ማለት ጴራቅሊጦስ በተለየ አካሉ የሚጠራበት የመንፈስ ቅዱስ ስም ነው። ጴራቅሊጦስ ማለት አጽናኝ፣ መስተፈስሒ የሚያስደስት፣ ከሳቲ የሚገልጽ፣ መስተሰርዩ ኃጢአትን የሚያስተሰርይ የሚል ትርጓሜ ያለው። ከጌታችን ትንሣኤ ከ50ኛው ቀን ጀምሮ እስከ ሰኔ 17 ድረስ ያለው ጊዜ ዘመነ ጴራቅሊጦስ ይባላል። በዚህ ዘመን የሚዘመሩትን መዝሙራት የመንፈስ ቅዱስ ለሐዋርያት መሰጠትንና የጌታችንንም ትንሣኤና ዕርገት የሚመለከቱ ናቸው። እስራኤላውያን የፋሲካን በግ ካደረጉ በኋላ ከግብፅ ባርነት ነፃ ወጥተዋል። ከግብፅ ባርነት እግዚአብሔር ነፃ እንዳወጣቸው ለማዘከርም በየዓመቱ የፋሲካን በዓል ያከብራሉ። ከዚህ በዓል ቀጥሎ ሰባት ሱባኤ ሲፈጸም ማለትም በ50ኛው ቀን በዓለ ሰዊት የእሸት በዓል ያከብራሉ። መከር በደረሰ ጊዜ በመጀመሪያ ከሚወቁት እህል ለእግዚአብሔር መስዋዕት የሚያቀርቡበት ነው። ዘሌ ምዕራፍ 23 ከቁጥር 1 እስከ 39። እነዚህንም በዓላት ለማክበር በዓለም ዙሪያ ተበትነው የሚኖሩ ሳይቀሩ ወደ ኢየሩሳሌም ይመጡ ነበር። ሐዋርያት ዕርገቱን አይተው ነገረ ምጽአትን ከመላእክትም ተረድተው ወደ ማደሪያቸው ተመልሰው የተሰጣቸውን ተስፋ ይጠባበቁ ጀመር። የተሰጣቸው ተስፋ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ፣ ሉቃስ ምዕራፍ 24 ከቁጥር 49 የሚል ነበር። ተስፋውም ጸጋ መንፈስ ቅዱስ በወረደላቸው ጊዜ ሰማያዊ ሀብትን እውቀትን ገንዘብ ታደርጋላችሁ፣ በአራቱ ማዕዘን ትመሰክሩልኛላችሁ የሚል ነው። የሐዋርያት ሥራ ምዕራፍ 1 ከቁጥር 8 እስከ 12። ለምን በኢየሩሳሌም ጸንታችሁ ቆዩ አላቸው? ሉቃስ ምዕራፍ 24 ከቁጥር 49። አንደኛ፣ ከሃይማኖት ከምግባር እንዳይወጡ መንፈስ ቅዱስ ከመቀበላቸው በፊት ፈሪዎችና የሚረሱ ነበሩና ፍርሃታቸው እስከ መካድ እንዳያደርሳቸው ነው። በኢየሩሳሌም ቆዩ ባይላቸው ኖሮ ሲገቡ ሲወጡ አይሁድ ያገኟቸውና መከራ ቢያጸኑባቸው ሃይማኖት መካድ ከምግባር መውጣት ይመጣልና። ሁለተኛ፣ መነኮሳት ለገዳማውያን ወይም ለባሕታውያን በገዳማቸው ጸንተው መኖር እንዳለባቸው ሲያስተምር ነው። ለጊዜው ለ120 ቤተሰብ ሲሆን ፍጻሜው ለመነኮሳት ነው። ኢየሩሳሌም የገዳም ምሳሌ ናት። እርግብ የታቀፈችውን እንቁላል ትታ በሄደችና ዙረት ባበዛች ጊዜ እንቁላሉ እንዳይፈለፈል እንደምታደርግ ሁሉ በዓቱን ትቶ የሚሄድ መነኩሴ ፍሬ አያፈራምና። ሶስተኛ፣ በሃይማኖት መጽናት እንደሚገባ ለማጠያየቅ ነው። ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን ሁሉ በኢየሩሳሌም ስለተገለጸ ኢየሩሳሌም በሃይማኖት ትመሰላለች። በኢየሩሳሌም በተመሰለች በሃይማኖት ብትጸኑ ሐዋርያት ያገኙትን ክብር ታገኛላችሁ ሲል ነው። አንዲም ኢየሩሳሌም በቤተ ክርስቲያን ትመሰላለች፣ ሰባቱ ምስጢራት ቤተ ክርስቲያን ይፈጸምባታልና በቤተ ክርስቲያን ብትጸኑ ሐዋርያት ያገኙትን ክብር ታገኛላችሁ ሲል ነው። አራተኛ፣ ጸጋ መንፈስ ቅዱስ ዝረው በሆነ ልቦና እንደማያድር ለማጠያየቅ ልቦናው በሃይማኖት በትሕትና በፍቅር በጸና ላይ እንደሚያድር ለማጠያየቅ ተናግሮ የማያስቀር ምሎ የማይከዳ ልዑል አምላክ ነውና በገባላቸው ቃል መሰረት ሞትን ድል አድርጎ በተነሳ በ50ኛው ቀን ባረገ በ10ኛው ቀን ለሐዋርያት ጸጋ መንፈስ ቅዱስ በእሳት አምሳል ሰደደላቸው። ከላይ እንደተጠቀሰው 120ው ቤተሰብ የሚባሉት 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት በማርቆስ እናት ቤት በጸሎት ላይ ሳሉ ጌታ ከሙታን ከተነሳ በ50ኛው ባረገ በ10ኛው ቀን ተስፋው ተፈጸመ። የሐዋርያት ሥራ ምዕራፍ 2 ከቁጥር 1። ድንገት ከወደ ሰማይ እንደ አውሎ ነፋስ ድምፅ ያለ ነጎድጓድ ተሰማ። ያሉበትን ቤት መላው። ላንቃ ላንቃ ያለው እሳት ሆኖ ታያቸው። በሁሉም አደረባቸው። ኃይል የሚሆናቸውን ሀብት፣ እውቀት ገንዘብ አደረጉ። የማያልቅ ሀብቱን ጸጋውን ለ120ው ቤተሰብ አደላቸው። ከዚያም በኋላ 5500 ዘመን ሲፈጸም በስጋዊ በደማዊ ሰው ሁሉ የባህሪ ሕይወትን መንፈስ ቅዱስን አሳድርበታለሁ። ወንዶችና ሴቶች ልጆቻቸው 12ቱ ሐዋርያትና 36ቱ ቅዱሳት እንስት ራእይ ያያሉ፣ ጎበዞቻቸውም 72ቱ አርድእት ራእይ ያያሉ ተብሎ በነቢዩ ኢዩኤል የተነገረው ቃል ተፈጸመ። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 28 እስከ 32። እመቤታችን ለምን ተገኘች? በበዓለ 50 መንፈስ ቅዱስ ሲወርድላቸው እመቤታችን ከሐዋርያት መካከል ነበረች። በዛ የተገኘችው እንደ ሐዋርያት ከፍርሃታቸው እንዳላቀቃቸው፣ ምስጢርን እንደገለጸላቸው፣ በዓለም ሁሉ ቋንቋ እንዲናገሩ እንዳደረጋቸው ለእመቤታችንም በዚህ መልኩ አስፈልጓት አይደለም። የሃይማኖት ምልክት ማረጋገጫ እሷ የሌለችበት ምንም ነገር ስለሌለና ስለማይመጥን እንጂ እርሷማ የመንፈስ ቅዱስ ቤቱ ማደሪያው ምልዕተ ጸጋ ነች እንጂ አዲስ እንዲያድርባት አይደለም። እመቤታችን ከሴት ከአዳም ልጅ ሐረግ ስለምትገኝ ስለ እመቤታችን የአቤል ምትክ ሴት ወለደች። እንዲሁም ኖህ ከነ ቤተሰቡ ያልጠፋው በዘራቸው እመቤታችን ስላለች ነው። በአስቴር ጸሎት እስራኤላውያን የዳኑት እመቤታችን ስለምትገኝ ነው። እመቤታችን በቃና ዘገሊላ በእግረ መስቀሉ የሌለችበት ቦታ ስለሌለ በዚህም ታላቅ ቀን ከሐዋርያት መካከል ተገኝታለች። በዓላቸው በዓለ ሰዊትን ለማክበር በኢየሩሳሌም የተሰበሰቡ አይሁድና ወደ አይሁድነት የተመለሱ የተለያዩ ሀገር ሰዎች ድምፁን በሰሙ ጊዜ የሆነውን ለማየት ለማወቅ ሐዋርያት ወዳሉበት ተሰበሰቡ። የጌታችን ደቀ መዛሙርትም በተሰጣቸው የመንፈስ ቅዱስ ጸጋ ፈሪዎች የነበሩ ደፋሮች ሆኑ። ፍጹም እውቀት ተሰጣቸው፣ ታደሱ። በ72ቱ ቋንቋ ለሀገሩ ሰው ሁሉ የእግዚአብሔር ቸርነትን አስተማሩ። የሐዋርያት ሥራ ምዕራፍ 2 ከቁጥር 7 እስከ 12። ጎሽ የወይን ጠጅ ጠጥተው ሰክረው ነው እያሉ የሚያላግጡባቸው የአይሁድ ፊት እነ ቅዱስ ጴጥሮስ ቆመው በማስተማር 3000 ሰዎችን አሳምነው አጠመቁ። ዘመነ ጴራቅሊጦስ በተለይም በ50ኛው ቀን ቅዱስ ዮሐንስ አፈወርቅ የቤተ ክርስቲያን የልደት ቀን ሲል ጠርቶታል። በጌታችን በመድኃኒታችን ኢየሱስ ክርስቶስ ደም የተመሰረተችው ቅድስት ቤተ ክርስቲያን በመንፈስ ቅዱስ ጸጋ ተመልታ ለሰው ልጆች ሁሉ የድህነት ጥሪን ማሰማት የጀመረችበት ዕለት ስለሆነ ይህ ስም ተሰጥቷታል። ሐዋርያው ቅዱስ ጴጥሮስ ባደረገው ስብከት የሕዝቡ ልብ በቃለ እግዚአብሔር ተመልቶ 3000 የሚያህሉ በአንድ ቀን ሰዎች ክርስትናን ተቀብለው በማመን ተጠምቀዋል። የሐዋርያት ሥራ ምዕራፍ 2 ከቁጥር 37 እስከ 12 እስከ 42። ይህም የሆነው ግንቦት 18 ዕለት ነው። ይህ ቀን ጥንት ጴራቅሊጦስ ሲሆን በቅዱስ ዲሜጥሮስ ቀመር መሰረት ትንሣኤ ከዋለ በኋላ በ50ኛው ቀን ወይም ዕርገት በዋለ በ10ኛው ቀን እንዲውል ተወስኗል። ሐዋርያት መልካሙን የምስራች ተስፋ መድረሱን፣ ቃለ ሥጋ መዋሃዱን፣ መከራ ተቀብሎ የሞትን ስልጣን ሽሮ ከሙታን ተለይቶ በስልጣኑ መነሳቱ በፍቅርና በድፍረት ይመሰክሩ ዘንድ ይህ ጸጋ ተሰጣቸው። ባረገ በ10ኛው ቀን ስለምን ጸጋ መንፈስ ቅዱስን ለሐዋርያት ላከላቸው? አንደኛ ከ10ኛው ማዕረግ የገባን ነበር።
ይገባን ነበርንና ወደ ቀድሞ ክብራችን እንደተመለስ ለማጠያየቅ። ሁለተኛ፣ አስርቱን ትእዛዛት ብንጠብቅ ብንፈጽም ጸጋ መንፈስ ቅዱስ እንደሚበዛልን ለማጠያየቅ። ሶስተኛ፣ አስሩ ቁጥር የምሉዕነት የፍጹምነት ምሳሌ እንደሆነ ሁሉ እውነተኛ መንፈስ ቅዱስ እንዳደረባቸው ለማጠያየቅ ነው። ዘፍጥረት ምዕራፍ 31 ከቁጥር 7፣ ትንቢተ ዳንኤል ምዕራፍ 1 ከቁጥር 12። ዛሬም ቢሆን ይህ ጸጋ እግዚአብሔርን እንደ እግዚአብሔርነቱ በንጽሕና በቅድስና ለሚያመልኩ ይሰጣል። ኤፌሶን ምዕራፍ 4 ከቁጥር 30። ይህ ማለት ለሁሉም የተለያዩ ቋንቋዎች የመናገር ሀብት ይሰጣል ማለት አይደለም። ሀብቱ ብዙ የሆነ መንፈስ ቅዱስ በሥላሴ አንድነትና ሦስትነት አምነን የኢየሱስ ክርስቶስን የባሕርይ አምላክነት ገንዘብን፣ የእመቤታችንን ዘላለማዊ ድንግልና፣ የቅዱሳንን ክብር ተረድተን ስንጠመቅ እንደ ፍቃዱ ለአንዱ ማስተማርን ለሌላው መዘመርን ለተቀረው እንደወደደው ይሰጣል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4። ይህም እያንዳንዱ ምእመን በተሰጠው ጸጋ ቤተ ክርስቲያንን እንዲያገለግል ይረዳዋል። በጽርሐ ጽዮን በሐዋርያት ላይ የወረደው መንፈስ ቅዱስ ጸጋውን ሰላሙን ያድለን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባሕር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።